በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የአሌክስ ቲዩብ አድማጭ ተመልካቾች ቤተሰቦች እንደምን አላችሁ? ሁልጊዜም እንደምታደርጉት ቪዲዮውን ስትጀምሩ like አድርጋችሁ ብትጀምሩ እኔ ብዙ እንድሰራ ያበረታታኛል። እንዲሁም ደግሞ ሌሎች ጋር እንዲደርስ share እንድታደርጉ በልዑል እግዚአብሔር ስም እጠይቃለሁ። አዲሶች የሆናችሁ ደግሞ subscribe በማድረግ የደወሏን ድምፅ በመንካት ሁልጊዜም ቪዲዮዎች ሲለቀቁ ቀድሞ notification ይደርሳችኋል ማለት ነው። አሁን ቀጥታ ወደ ቪዲዮ። ድንግልናን ማቃለል ያስቀስፋል። ድንግልና ወጀብ የበዛበትን ዓለም ባህር ቀስፈን የምንሻገርበት መርከብ ነው። ስለዚህ ድንግልና ከመከራ ይሰውራል። ድንግል ማርያም ሄሮድስ ሊያደርስባት ካሰበው ሐዘንና መከራ እንዴት እንደዳነች መጽሐፍ ቅዱስ ሲናገር እንዲህ ይላል። ከእባቡም ፊት ርቃ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። ራእይ ምዕራፍ 12 ቁጥር 14። እንደሚታወቀው እመቤታችን ከሄሮድስ ፊት ሸሽታ ወደ ግብጽ በረሃ ሄዳለች። ለዚህም የረዷት ሁለት ክንፎች ንጽሐ ሥጋዋና ንጽሐ ነፍሷ ናቸው። እመቤታችን ቅድስት ድንግል ማርያም ከመከራ የተሰወረችው በንጽህናዋ ነው። ንጽህና ከመከራ ይሰውራልና። በሁለት ወገን በነፍስና በሥጋ የሚገኝ ድንግልናዋም ሁለት የንስር ክንፍ ተብሏል። ድንግልና ክንፍ ይባላልና። ስለ ድንግልና ስያሜ በመግቢያ ላይ እንደተገለጠው አረጋዊ ዮሴፍ አንቺ የእስራኤል ልጅ ሆይ የድንግልናሽን ክንፍ ማን ገሰሰው በማለት የተናገረው ቃል ድንግልና ክንፍ ለመባሉ ምስክር ነው። ድንግልናን መጠበቅ ከመከራ ከሰወረ ድንግልናን አለመጠበቅ ለመከራ እንደሚያጋልጥ ግልጽ ነው። ክብርን አለመጠበቅ ያስቀጣል። ሕግን ያለመጠበቅ የሚያመጣውን ቅጣት ድርሳነ ሚካኤል ድንግልናችሁን ያለ ጊዜው በማይገባ የምታጠፉ እናንተ ወዮላችሁ፣ ወዮታ አለባችሁ፣ እናንተን የሚበላ የገሃነም እሳት ተዘጋጅቷልና በማለት ይናገራል። በገሃነም ከመጣል የሚበልጥ ምን መቅሰፍት አለ? ድንግልናን መጣል በገሃነም ያስጥላል። ድርሳነ ሚካኤል ዘጥቅምት። በእስራኤላውያን ዘንድ አንዲት ሴት ሳታገባ በአባቷ ቤት ሳለች ድንግልናዋን ብታጠፋ በድንጋይ ተወግራ ትገደል ነበር። ይህን እንዲፈጽሙ ነቢዩ ሙሴ ነገር ግን እውነትም ቢሆን በብላቴናይቱም ድንግልናዋ ባይገኝ ብላቴናይቱን ወደ አባቷ ቤት ደጅ አውጧት፣ በእስራኤል ዘንድ የማይገባውን ነገር አድርጋለችና በአባቷም ቤት አመንዝራለችና የከተማዋ ሰዎች እስክትሞት ድረስ በድንጋይ ይውገሯት፣ እንዲሁም ክፉን ነገር ከመካከልህ ታስወግዳለህ። ዘዳግም ምዕራፍ 22 ከቁጥር 20 እስከ 21 በማለት አዟቸው ነበር። በዘመነ ኦሪት በሕይወት ዘመን ለልዩ ልዩ መከራ ከማጋለጥና በኋላም በገሃነም እሳት ከማስኮነን ሌላ ድንግልናን አለመጠበቅ የሚያመጣው ተጨማሪ መቅሰፍት በድንጋይ ተወግሮ መሞት ነበር። እግዚአብሔር ነገደ ብንያምን ስለ ክፉ ስራቸው ለመበቀል ፈልጎ እስራኤላውያንን ለጦርነት እንዲወጡ ትእዛዝ ባስተላለፈ ጊዜ ከኢያቢስ ገለዓድ ወደ እግዚአብሔር ጉባኤ ወደ ምጽጳ ያልወጡ ብዙ ሰዎች ነበሩ። ባልወጡት ሰዎች ላይ የጉባኤ ውሳኔ ሂዱ፣ በኢያቢስ ገለዓድም ያሉትን ሰዎች ከሴቶችና ከሕፃናት ጋር በሰይፍ ስለት ግደሉ። የምታደርጉትም ይህ ነው፣ ወንድን ሁሉ ከወንድም ጋር የተኛችሁትንም ሁሉ ፈጽማችሁ አጥፉ ብሎ አዘዛቸው። ወንድ ያላወቁ 400 ቆነጃጅት ደናግሎች በኢያቢስ ገለዓድ በሚኖሩ መካከል አገኙ። በከነዓንም አገር ወዳለችው ወደ ሴሎ ወደ ሰፈሩ አመጧቸው። መሳፍንት ምዕራፍ 21 ከቁጥር 10 እስከ 12። ከላይ ከተጻፈው ታሪክ ሕፃናትን ጨምሮ ከወንድ ጋር የተገናኙ ድንግልናቸውን ያልጠበቁ ሴቶች በሙሉ በሰይፍ ስለት ሲያልቁ ለመዳን የቻሉ ግን 400 የሚሆኑ ድንግልናቸውን የጠበቁ ቆነጃጅት ብቻ ነበሩ። እነዚህ ከጦርነት መቅሰፍት የተረፉ ደናግላን መዳናቸው ብቻ ሳይበቃቸው መልካም ትዳር ለማግኘት በቅተዋል። ይህ በቁጥር 14 ላይ ከኢያቢስ ገለዓድም ሴቶች ያዳኗቸው ሴቶች አገቧቸው በማለት በማያሻማ መልኩ መጽሐፍ ቅዱስ ይናገራል። ዛሬም ቢሆን ድንግልናን መጠበቅ ከመቅሰፍት ያድናል። ድንግላዊ ካልሆነ በቀር ኤድስን ጨምሮ ከተለያዩ የአባላዘር በሽታዎች ነፃ የመሆን ስሜት የሚሰማው ማን ነው? በዚህ ዘመን ድንግልናን ባልጠበቁ ሰዎች ላይ እግዚአብሔር ያዘዘው መቅሰፍት እንደ ኢያቢስ ገለዓድ ሰዎች ሰይፍ የታጠቁ ወታደሮችን ሳይሆን ልዩ ልዩ ደዌን፣ ሰላም ማጣትን፣ የአእምሮ ጭንቀትን፣ ስጋትን፣ ግጭትን፣ ጥርጥርን፣ አለመግባባትን፣ መለያየትንና የመሳሰሉትን ነው። እንደ ኢያቢስ ገለዓድ ሰዎች ድንግልናቸውን ያለ ጊዜው ያለ አግባብ ያጠፉትን ሰዎች የሚቀስፍ ወታደር ወይም መልአክ ዛሬም የሚላክ ቢሆን ኖሮ ስንቶቻችን በሕይወት እንተርፍ ነበር። ነገር ግን እግዚአብሔር እንደ ኃጢአታችን አላደረገብንምና ፈጣሪያችን ይክበር ይመስገን። ድንግል ሴት ትፈልጋለህ? ምንም እንኳን ሰዎች ሁሉም ባይሆኑም ብዙ ሰዎች ግን የሚያገቧት ሴት ድንግል እንድትሆን ይፈልጋሉ። አንዳንዶች ደግሞ መፈለግ ብቻ ሳይሆን የመጀመሪያ መስፈርታቸው ያደርጉታል። ይህ እጅግ ደስ የሚያሰኝ አቋም ነው። ምክንያቱም የሁሉም ሰው አቋም እንዲህ ቢሆን ኖሮ ሴቶች ሁሉ በንጽህና መኖርን ለወደፊት ትዳራቸው መቃናት ሲሉ ስለሚለማመዱት ነው። ታዲያ ሚስቱ ድንግላዊት ሆና ቢያገኛት የሚመኝ ሰው እርሱም ድንግልናውን የጠበቀ ሆኖ መገኘት እንዳለበት ለአፍታም እንኳን ቢሆን መዘንጋት የለበትም። ስለዚህ ይህን የሚመኝ ራሱን ይጠብቅ። ካላገባት ሴት ጋር አንሶላ መጋፈፍን አትሻ። ልታገባ አንድ ቀን የቀረህ ቢሆን እንኳን ሳታገባት ይህንን መሞከር የለብህም። በሰዓታትና በቅጽበት ውስጥ በእንቅልፍ ያለች እጮኛህ ያንተ ሚስት መሆን የማትችልበት ሁኔታ ይፈጠር እንደሆነ አታውቅምና። አንተ ራስህ ከነ ድንግልናህ የምትፈለግበት ጋብቻ ከፊትህ ይጠብቅሃል። እርሷም በምትሄድበት ቦታ ባሏ ከነ ሙሉ ክብሯ ይሻታል። ታዲያ ካላገባሃት ሴት ጋር ለምን ትተኛለህ? ካላገቧት ሴት ጋር ምንጣፍ መጋራት በሰው ቤት መግባትና ከባለ ትዳር ሴት ጋር እንደማመንዘር ነው። ያላገባች መሆኗ ልዩነቱ ባሏን መቅደምህ ብቻ ነው። አንተ በሰው ትዳር እንዲህ የምትገባ ከሆነ ሌሎች ደግሞ አንተ የምታገባትን ሴት ከክብር አሳንሰው ንጽህናዋን ገፎ ያቆዩልሃል። አንተ ድንግል ሳትሆንና የብዙዎችን ሕግ አፍርሰህ ድንግል ሴት መፈለግህ አያስገርምም? ሰው የራሱን ድንግልና ቢጠብቅ እግዚአብሔር ደግሞ በድንግልና የተጠበቀች ሚስት እንደ ፍላጎቱ ሊሰጠው ተስፋ ሰጥቷል። ሰው የራሱን ዕቃ ቢጠብቅ ለእርሱ የሚገባውን ዕቃ እግዚአብሔር በክብር ይጠብቅለታል። በመጽሐፍ ቅዱስ ዕቃ የሚባለው አባላዘር ወይም ኀፍረተ አካል ነው። ቅዱስ ዳዊት በእውነት ከመጣን ጀምረን እኛ ሰውነታችንን ከሴቶች 3 ቀን ጠብቀናል፣ የብላቴኖችም ዕቃ የተቀደሰች ናት። ስለዚህ ዛሬ ዕቃቸው የተቀደሰች በመሆኗ እንጀራው እንደሚበላ እንጀራ ይሆናል። አንደኛ ሳሙኤል ምዕራፍ 21 ቁጥር 5 በማለት የተናገረው ቃል ኀፍረተ አካል ዕቃ እንደሚባል በሚገባ ያስረዳል። የራሱን ንጽሕና የጠበቀ ሰው ለእርሱ የምትሆነውን ሚስቱን ከነቅድስናዋ፣ ከነ ንጽሕናዋ፣ ከነ ሙሉ ክብሯ ወይም ድንግልናዋ እንደሚያገኛት ማወቅ አለበት ሲል ሐዋርያው ከእናንተ እያንዳንዱ የራሱን ዕቃ ወይም ሚስቱ የምትሆነውን በቅድስናና በክብር ወይም ከነ ድንግልናዋ ያገኝ ዘንድ እንዲያውቅ በማለት ይናገራል። ዕቃ የሚለው ኀፍረተ አካል መሆኑ ከላይ በማያሻማ መልኩ ተገልጿል። ስለዚህ ድንግልን ማግባት የሚፈልግ ሰው የራሱን ክብር መጠበቅ ይኖርበታል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 5። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።